በኮረኮንች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ዛሬ ደግሞ በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ቅቤ እየተቀባሁ ነው የመጣሁት። ባለፈው ጓደኛዬ ከኢትዮጵያ መታ ነበረ። ከኢትዮጵያ ስትመጣ ይዛልኝ ያልመጣችው ነገር የለም። የእውነት እላችኋለሁ። ቆይ እዚህ ጋ አሳያችኋለሁ ምን ምን እንደመጣልኝ። የፀጉር ቅቤ፣ ምን የሚበላ ቅቤ፣ ጸበሉ፣ ኧረ ስንቱን ብዬ ልንገራችሁ። እውነት በጣም ነው የማመሰግነው ጓደኛዬ። ወደሚቀጥለው እንግዲህ ስንሄድ ወደ መጣንበት ትናንትና ዳኒ ሮያል ለሩታዬ ለወደፊቷ ሚስቴ ለልጆቼ እናት ቤት surprise አደርጋታለሁ በስሟ ብሎ እንግዲህ ያሰበው ሀሳብ ነበረ። እሱም ሳይሳካለት ቀርቷል ማለት ነው። ግን ዳኒ ምንም ተስፋ አይቆርጥም። እናንተ ወይ ዳኒ በቃ ኃይለኛ ፎንቃ ነው የገባለት ከሩታዬ፣ ኃይለኛ ፎንቃ አስፈራርተውታል። ምን ተብሏል? ምን ተብሏል? በህግ ተሄዷል። ይሄው ህግ ራሱ ይሄን ልጅ ሊያስቆመው አልቻለም። ስለዚህ ያለን አማራጭ ምንድን ነው? ወደ ባህል መድኃኒት መሄድ አለብን። የባህል መድኃኒቱን በጥብጠን መጋት አለብን። ዳኒ ወደ ራሱ እንዲመለስ። የኔ ምርጦች፣ ይሄ ነገር ጥሩ አይደለም። ዳንዬ ተው፣ ተረጋጋ፣ ወደ ቀልብ ተመለስ። እንዴ ምን ነካህ አንተ? ጭራሽ ደግሞ በፍቅር እምቢ ሲልህ በጉልበት አልሆን አልሳካ ሲልህ እንግዲህ አንተ ወደ ገንዘብ ሄደሃል ማለት ነው። ያው የሰው ልጅ ደግሞ አንዳንድ ሰው በገንዘብ ይታለላል። በነገራችን ላይ በገንዘብ ይታለላል። ለገንዘብ ብሎ የሰው ሕይወት ያጠፋል። ብዙ ነገር ይደረጋል። ያን ነገር ስለሚያይ እንግዲህ ሩታዬም ቤቴን ብላ ከመጣች ብሎ እንግዲህ ነገር ግን አልተሳካለት። አብርሽዬ ማነው ዳኒ ማለት ነው። ዳኒ ሮያል አርፈህ ብትቀመጥ ይሻልሃል። የራስህን ህይወት ብትመሰርት ይሻልሃል። ዳንዬ የማይሆን ነገር ነው የያዝከው ነገር ተው። አንዳንድ ልጆች ደግሞ ሩታ ምን ልትሰራ ሄደች፣ እንዴት ብቻዋን ትወጣለች እያሉ እንግዲህ በጣም ብዙ አስተያየት እየተሰጠ ነው ያለው። በነገራችን ላይ ህልምን ፈርቶ ሳይተኛ አይታደርም ይባላል። ገና ለገና ዳኒ አለ ተብሎ እንግዲህ ይቺ ልጅ መውጣት መግባቷን ማቆም አለባት ብዬ አላስብም። ሲቀጥል ደግሞ አብርሽ ሁሌም የእሷ guard እኮ አይሆንም። ምክንያቱም ስራ ይኖራል፣ ስራ ሊሄድ ይችላል፣ የሆነ ቦታ ሊሄድ ይችላል እና ፈርታ ቤት ውስጥ ደግሞ ታፍና አትኖርም እንዴ። ከሰው ጋር መገናኘት አለ፣ ማህበራዊ ኑሮ አለ፣ መንቀሳቀስ አለ፣ ብዙ ነገር አለና ለምን ወጣች ብቻዋን ምናምን የሚባለው ነገር እኔ አልደግፈውም ማለት ነው። መውጣት አለባት፣ መገናኘት አለባት ከሰው ጋር። ነገር ግን ሁሉም ደግሞ በመረጋጋት እንዲፈታ ማድረግ ይሻላል ብዬ ነው የማስበው። እናም ያው ትናንትና እንዳልኳችሁ ያው ብዙ የምትሳደቡ ልጆች አላችሁ፣ ዛሬ ላይም በጣም ትሳደባላችሁ። ሩታንም ዳኒንም እነሱ ስራ እየሰሩ ነው፣ ስራ ላይ ናሉት። ተዉ እህቶቼ ተዉ። እኔ ደግሞ አላስችል ይለኛል አልናገርም እና ደግሞ ዝም ብዬ የምበጠረቀውስ ነገር ትናንትና እንደውም የደረሰኝ መረጃ ምን እንደሆን ታውቃላችሁ? ሩታን ያመጣት ማን እንደሆነ ወደዛ ወደ ሪል ስቴቱ ማለት ነው። ከማን ጋር እንደመጣች ምናምን ምናምን፣ ብቻዋን አልመጣችም። ብቻዋን ታክሲ ይዛ የመጣች መስሏችሁ ከሆነ ፈርታችሁ ከሆነ ምናምን አትፍሩ። ቪዲዮ still ቪዲዮ አልቆ ራሱ ማለት ነው ብቻዋን አይደለም የሄደችው ሩታ ማለት ነው። ከማን ጋር እንደሄደች ራሱ እኔ በደንብ አውቃለሁ፣ እውነት እላችኋለሁ። ግን እኔ ብነግራችሁ እናንተ ምንም ስለማይገባችሁ አንዳንዶቻችሁ ዝም ልበል ማለት ነው። እና ለምን ወጣሽ ምናምን ብላችሁ መናገር አትችሉም። መብቷ ነው የመውጣት የመግባት። ይሄ ደግሞ ኧረ ጎራ ውረድሩ አንቺ ማዕዚ ዝም በይ እስኪ አንዳንዴም ታቀቢ ታቀቢ።
እና ለማንኛውም እስኪ አንዳንዴ መታቀብ ጥሩ ነው። ታቀባለሁ፣ መታቀብ አለብኝ እና ብዙም አትጨናነቁ ነው የምላችሁ። አታስቡ። ሩታዬ አብርሽ ናት። ሩታዬ አብርሽ ናት። ፈጽሞ ወደ ዳኒ ልትሄድ አትችልም። የማትሄድበት ነገር አለ። ዳኒ ራሱ ዝም ብሎ እንጂ የሚንሸዋኮከው ማለት ነው። ምን የመሰለች እንትን አለችው። ዝም ብሎ ልጁ ሾካካ። ይቅርታ ዳኒ፣ እኔ እኮ ስድብ አትሳደቡ እያልኩ እኔ መሳደብ ልጀምር ነው። ዳኒ ይቅርታ፣ በጣም ስድብ ሀራም ነው። እየሰደብኩ ነው ያለሁት። ይቅርታ አድርግልኝ ዳንዬ። እና ግን ጸባይክን አስተካክል፣ idea ህን ቀይር። ይሄ የሚሰራው ስራ ብዙ ሰው ጥሩ አይደለም እያለ ነው። ተቃውሞ እየመጣ ነው። ሌላ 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 ነገሮች ብዙ ነገሮች እየተባለ ነው በነገራችን ላይ። እና idea ው ይቀየርልን፣ በቃ ሌላ idea ይምጣልን፣ ሰው የሚማርበት ነገር ወይንም ደግሞ ሰውን ፈታ የሚያደርግ ነገር idea ይዛችሁልን ኑ ሁላችሁም ማለት ነው። አንድ ላይ ሆናችሁ ራሱ ብዙ ነገር መስራት ትችላላችሁ ማለት ነው። እና ነገ ደግሞ አዲስ ቪዲዮ አለ። በአዲስ ቪዲዮ እንግዲህ እንድጠብቁ የኔ ምርጦች ማለት ነው። የሚመጣውን ነገር just ፈታ እያልን እንከታተላለን እኛም። አንዳንድ ልጆች አላችሁ ቅልብልብልብልብ ብርር በቃ የሆነ እንዴት ነው እንዴት እንደምትቃጠሉ ግን የእውነታችሁን የምትናደዱት አንዳንድ ዩቲዩበሮች አላችሁ እውነት በጣም የምትናደዱ። እኔ ቲክታከሮቹ ማለት TikToker ያልሆኑ normally ምንም social media ተከታታይ ብቻ የሆኑትን እኔ አልፈርድባቸውም። ግን YouTuber ሆናችሁ አንዳንዶቻችሁ እውነታውን እያወቃችሁ ግን እርርድብን የምትሉ፣ በዛ ላይ ደግሞ መሀላችሁ ወይኔ የእውነት እኔ በጣም እያዘንኩ ነው ለና የምትምሉት መሀላ በጣም ውሸታም ናችሁ። እውነት እኔ ውሸታም መሆናችሁን ያወቅኩት ማለት እናሽቀብጣለን አንዳንዴ የሆነ እንትን እንላለን ምናምን፣ ግን እኔ በእናንተ ራሱ እኔ የትላልቆቹ መሀላ ሲገርመኝ እናንተም ከእነሱ ለምዶባችሁ እዚህ ጋር እየመጣችሁ ወላሂን ማርያምን የምትሉ ዩቲዩበሮች አላችሁ። እውነት ልቦና ይስጣችሁ ነው የምለው። እኔ ሌላ ምንም አልልም ለእናንተ ማለት ነው። እና እናንተ ለምትምሉት እኔ ሰውነቴ እንዴት እንትን እንደሚል አውቃለሁ። እና በጣም ነው የማፍርባችሁ። አሁን ድሮ የማውቃችሁ ልጆች አላችሁ ከድሮ ጀምሬ ማለት ነው። እና እስከ መቼ ነው ግን እንደዚህ የምንሆነው? እስከ መቼ ነው ሰውን ከሰው የምናባላው? በቃ ስራችን ብላችሁ ሆነን ብላችሁ ከአንዱ አንዱ ማጋጨት፣ ከአንዱ አንዱ እንትን ማለት፣ ይሄ group እየፈጠራችሁ አንድ ላይ እየሆናችሁ በቃ ማን ከማን ያንሳል በለው ቀጥቅጠው የምትሉት ነገር እውነት እስኪ ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ። እናንተ ምን ሆናችሁ ነው እንደዚህ የሚያደርጋችሁ? ወይኔ ኧረ በስመ አብ እውነት እኔ አላቅም። መጨረሻችንን ያሳምረው ነው የምለው። አንዳንዴ እስኪ ወደ ራሳችን እናስብ። ኧረ ተዉ ተዉ። እውነት የእናንተ በጣም የባሰ ነው፣ የባሰ አይገልጸውም። 6-7 ሰዓት live ላይ ዝፍዝፍ ብላችሁ በቃ ሰውን መቦጨቅ፣ ሰውን አንድ መልካም ነገር የምትናገሩት ነገር የለም። አንድም እንዴ እኔ እኮ ደጋፊ ሆኜ ስርዓት ባለው መልኩ እኮ ሰውን ማሳተፍ እችላለሁ። እንዴ ሰውንም ሲቃወም እኮ ልክ አለው። መቃወም ትችላላችሁ። ያጠፋን ሰው መቃወም በደንብ ይቻላል። ግን የእናንተ ደግሞ በጣም የባሰ ነው። በውሸት የምትምሉት መሀላ እውነት በጣም ነው የሚያሳፍረው። በጣም እኔ በጣም እያፈርኩ ነው በእናንተ በምታደርጉት ነገር ማለት ነው። እና እንደውም አንዳንድ ጊዜ በጣም ያስጠላኛል። በቃ ዩቲዩብ ራሱ በቃ ቪዲዮ መስራት ራሱ በጣም እያስጠላኝ ነው የመጣው አሁን አሁን ላይ ወደ ራሴ ስመለስ ማለት ነው። ያኔ ሞቅ ሞቅ ታረጉታላችሁ እኮ፣ ሞቅ ሞቅ አድርገን የሆነ ነገር በቃ ሰብሰብ እንዲሉልን ምናምን የምናደርገው ነገር አለ። ግን አንዳንዴ ደግሞ ሲበዛ የሆነ በቃ ድንበር ሲያልፍም ደግሞ ያስጠላል። የምትሳደቡት ስድብ የሆነ በቃ ግንፍል ግንፍል የምትሉት ነገር የእውነት አድርጋችሁ በቃ የእውነት አድርጋችሁ ስትናገሩ ኧረ ወይኔ ወይኔ ያሳዝናል። ብቻ እውነት በጣም ነው የሚያሳዝነው። እኔ በጣም የምቀርባቸው ልጆች ራሱ ቅይር ብለው እንደ ዳይነሰር ሲሆኑ በጣም ይገርመኛል ማለት ነው አንዳንድ ጊዜ። እና ለማንኛውም መጨረሻችንን ያሳምረው ነው የምለው። ፍቅሩን ያምጣልን፣ ሰላሙን ያምጣልን። ሌላ ምን ይባላል? ወደሚቀጥለው ሲሄድላችሁ ፍቅር ናት እንግዲህ ፍቅርና ፉአድ ናቸው።
አዲስ ቤት ገብተው እንግዲህ ትናንትና surprise አድርጓታል። እንኳን ደስ አላችሁ። እውነት እንዴት ደስ እንዳላቸውና እኔም የደስታችሁ ተካፋይ ነኝ። እውነት እንደዚህ በቃ በጥሩ ስራ ስትመጡ እኔ ደግፋችኋለሁ፣ እውነት ለመናገር ማለት ነው። እና የፍቅር ደስታ ከላይዋ ላይ የሚታየው ምናምን በቃ አይደለ ፍልቅልቅልቅ ስትል ደስ የምትል ልጅ በቃ እውነት። በዛ ላይ ደግሞ ፉሀድም ለእሷ ያለው ክብር፣ ማን ነበር የሚላት ስሙ ራሱ ጠፋ። በእውነት ትናንትና ቪዲዮን ትናንትና ያየሁት ቪዲዮን ማማዬን የሚላት ማማዬ no እማኪያ ነው እንጂ እማኪያ እማኪያዬ በቃ እንደዛ ስለ አንቺ ደግሞ አባኪያ በይው እሺ። ኪያ ካለሽ ኪያ፣ እማኪያ ይሁን አባኪያ፣ እንደዛ እንደዛ ነው የሚባለው ማለት ነው። ፍቅርዬ ያው ልጅም ስለሆንሽ እንደዚህ አይነት ቃላቶችን ለመግለጽ ልትፈሪ ትችያለሽ ማለት ነው። እና ብቻ የሆነ ያለው ነገር በጣም ደስ ይላል። ቤቱን ደግሞ እሷ እስከምትመጣ ድረስ ከዛ ቤት እንደ ቤታቸው አይተው እንዲኖሩበት የፈቀደችላቸው ሴትዮ ደግሞ እግዚአብሔር ጨምሮ ጨማምሮ ይስጥሽ። መልካምነት ለራስ ነው። መልካም ሆነን ስናደርግ እጥፍ ሆኖ ለእኛም ይከፈለናል ማለት ነው። አንዳንድ መልካም ሰዎች አሉ፣ ደግ ሰዎች እና ሴትየዋ ወደ ውጭ ልትሄድ ስለሆነ በቃ እንደ ቤታችሁ አድርጋችሁ እዩት ምናምን ብላ እንግዲህ ያንን የመሰለ ግቢ በጣም የሚያምር ቤት ነው ያስረከበቻቸው። እውነት ግቢው ራሱ ሲያምር በጣም ነው የሚያምረው እና ፍቅርም በቃ እኔ ከጠበኩት በላይ ነው። እውነት በጣም ነው የማመሰግነው። እንደውም አዲስ አበባ እንደገባው በሳህን ሁሉ ምግብ እየቋጠረች ትልክልኛለች ምናምን ታመጣልኛለች እና በቃ በቪዲዮ ራሱ ሳላቀርባት ሳላመሰግናት እያለች ነው። እግዚአብሔር ከፈቀደ ደግሞ ወደፊት ልትገናኙ ትችላላችሁ በድጋሚ። እሷም በሰላም እንደሄደች በሰላም ለሀገሯ ያብቃት። ፍቅር በርቺ፣ ጠንክሪ። እውነት ነው የምላችሁ ከበረታችሁ ከጠነከራችሁ ጥሩ ስራ የምታስተላልፉ ከሆነ ህዝብ ይወዳችኋል። በቃ በጉጉት በጣም ነው የሚወዳችሁ። በቃ ህዝብ የማይወደው ነገር የሰው ሃይማኖት የምትነኩ ከሆነ፣ ስለ ፖለቲካ ምናምን እንትን የምትሉ ከሆነ እንደዛ አይነት ነገር ነው ህዝብ የማይወደው እንጂ እናንተ ስራችሁ ላይ ብቻ ትኩረት ካረጋችሁ ሁሉም ሰው ይከታተላችኋል። በተረፈ እንግዲህ በርቱ ነው የምለው፣ በርቱ፣ ጠንክሩ። ፍቅርን የሚወዷት ልጆች በጣም ብዙ ልጆች አሉ። ግን ምንድን ነው ችግሩ? ደጋፊ ለደጋፊ ነው አልስማማ የተባለው እንጂ ፍቅር አሁን ላይ በጣም ተስተካክላ የራሷን ህይወት እየኖረች ነው። የራሷን ስራ እየሰራች ነው የምትገኘው። በጣም ጥሩ ነው ብዬ ነው የማስበው። ፍቅርዬ በርቺ፣ የጀግና ልጅ ጀግና። እንግዲህ የአባትሽን ታሪክ ሰምተናል። በጣም ጀግና አባት ነው ያለሽ፣ በጣም ጎበዝ ጠንካራ አባት ነው ያለሽ እና የአባትሽን ራዕይ ደግሞ ይዘሽ አንቺ መጓዝ አለብሽ። ለሰዎች ስልሽ የሰው ልጅ እንደ ሰውነቱ ታከብሪያለሽ። ከዛ ውጭ ግን በሰዎች መመራት የለብሽም ብዬ ነው የማስበው። በራስሽ አስተያየት፣ በራስሽ አይምሮሽ በሚያዝሽ ነገር ተጓዥ።
ተሰርተሽ የደራ ልጅ በይ ተኩለሽ